የትም አትሄድም እኮ አሁን በቃ ሙሉ መረጃ እጃችን ነው ያለው። እምቢ ካልክ ደግሞ
ይሄ መኪና ራሱ የእሷ ነው አይደለ?
ካሜራ ማጥፋት ተውና አትጨናነቅና ውስጥ ገብተን እናውራ።
Brother
እንደተማረ ሰው ውስጥ
ምናምን አይደለም፣ ገባህ?
አይደለም፣ የማታውቀውን ሰው መቅረጽ የለብህም። ይኸውልህ ሲቀጥል ያስጠይቅሃል። ይኸውልህ
እኮ ምን እየተገፋተርክ
እኛ በክብር ነው እያዋራን ያለነው።
እያወራን አይደለም። እንትን በል።
System ኡን ከአራት አምስት ስድስት ነው አይመለከተኝም።
እሱ አይደለም።
ተረጋጋና ነው የምናወራው እኮ፣ እኛ ተረጋግተን ነው እያዋራን ያለነው።
የመጣንበት ጉዳይ እናውራ እና ሌላ ነገር ካንተ
ካሜራ አያስፈልግም። እኔ ለምን ትቀርጸኛለህ እኮ ነው ያልኩህ።
እየቀረጸ አይደለም፣
እየቀረጸ አይደለም። አንተ ምንድን ነው ስለ ካሜራ?
ካሜራውን ተው።
እናውራ በቃ ረጋ በልና እናውራ።
ምንድን ነው የምናወራው? ለምን ትቀርጸኛለህ?
ረጋ በል በቃ። ምን
ስለ ካሜራው አትጨናነቅ። እሱ ተው።
ወንጀለኛ አይደለም።
ቆይ የምትጠራጠረው ነገር አለ እንዴ? ራስን የምትፈራው ነገር አለ?
ወንጀለኛ ካልሆንክ በቃ ረጋ ብለህ አውራ።
እኮ ምንድን ነው
ችግር ከሌለው
እዚህ አሁን
ካለብህ ደግሞ ንገረን፣ እኛም
አሁን እኔ አባቴ ካሜራ አጥፋልኝ ነው እያልኩ ያለው።
ይኸው brother ስማ፣ በቃ ይጠፋል፣ እሱ ካሜራ ይጠፋል። ያንተ መኪና ነው እንትን ብለህ አስገባንና ተረጋግተን እናውራ።
ተረጋግተን እናውራ።
አይ እምቢ ካልክ ደግሞ ሌላ ነገር ይፈጠራል።
ወዴት ነው ደውለው?
የፈለገበት ይደውላል።
እ ከማን ጋር ነህ?
ተረዳል ይገባል። አንተ ወደ መኪና አስገባንና መኪና ነው አይደለ?
ፍቅር ይበልጣል። በቃ ክበት።
አሁን እኔ ስለ መኪናው ምናምን አይደለም። በቃ ካሜራውን እንድታጠፋልኝ ነው የምፈልገው።
ካሜራውን እናጠፋላለን። አንተ ወንጀለኛ ነህ እንዴ? ስለ ካሜራ ምንድን ነው የምትለው?
ነው ወይስ ስልኩ እንዲሰበር ነው የምፈልገው? ጭራሽ ደግሞ
አንተ እኮ ስልኩን ተው፣ ስልኩን ተው።
ምንም የሚፈጠር ነገር የለም።
ከስልኩ ምንም የሚፈጠር ነገር
ስልኩ እኮ ለሌላ ነገር አይደለም፣ ለበጎ ነው የምንጠቀመው። አንተ ምንድን ነው ወንጀለኛ ነህ? ወንጀለኛ እስካልሆንክ ድረስ ለምንድን ነው የምትፈራው?
ስለምን ወንጀል የምታወራው?
ለምንድን ነው የምትፈራው ታዲያ? ወንጀለኛ እስካልሆንክ ድረስ
ነገር ማለት ነው። ካሜራማን አይመለከተኝም።
ምንም የምትፈጥረው ነገር የለም
እኮ ተው በቃ።
እምቢ ካልክ ሌላ ሌላ ነገር ይፈጠራል።
ተረጋጋ።
ይሄ
እኮ ተውና
ነው አንተ ወደዛ ሄደህ ምን ሆነህ ነው ያማል?
አንተ ምንድን ነው የምትለው? እናቴ ትሙት ምንድን ነው የምትለው? እግዚአብሔር ምንድን እናቴ ትሙት ምንድን ነው የምትለው? ውሻ
እናውራ፣ በቃ ያለውን ነገር እናውራ።
በቃ ጸባይ ፍጠር። ትልቅ ሰው አይደለ እንዴ? ክፈት፣ ክፍት ነው በቃ እንደውም ክፍት ነው። ግባ እናንተንም ብል ክፈትልን፣ እኛም እንግባ። ና ቅረጽ። ማን እንደሆነ አታውቅም ሲጀምር። ና ቅረጽ።
ሌላ ነገር አላልኩም አይደል? እኔ ሌላ መረጃ አልጠየቅኩም። ብዙ ነገር የምንጠይቀ ነገር ይኖራል።
ምን አስፈራ? ቆይ
አንተ ምንድን ነው የምትፈራው? ያደረግከው ነገር አለ?
መፍራት ነው የምታወሩት?
እና ምን ችግር አለ?
ማንነታችሁን እኮ አላውቅም እኮ አላሳያችሁም። ለምን አሳያችሁ?
ስምህ ማን ነው? እውነተኛ ስምህን ንገረኝ። አሁን የዋሽከን ሌላ ነው።
እሺ ስሜ ፍጹም ነው። ምን ይሁን? እሺ
እኮ ፍጹም እና ፍጹም ሆነ ለምን ተዋሻለህ?
እሺ ምን
ፍጹም አይደለሁም ለምን ትላለህ?
እሺ ነው። እሺ ስሜ ነው። ምን ይሁን? እሺ
አሻን ስታውቅም?
አውቃታለሁ። ምን ይሁን?
የት ነው የምታውቃት? እህትህ ነች? ሚስትህ ነች? ጓደኛ ነች? ምን ነች?
ምንም ትሁን ምንድን ናችሁ እናንተ? ማንነታችሁን ሳላውቅ እኮ ምንም ነገር እዚህ ጋር እንትን ማለት
እሺ ከእሷ ጋር ምን ነበራችሁ?
ኧረ በስመ አብ። ምን አይነት ጥያቄ ነው? ማን ስለሆናችሁ ነው እናንተ የምትጠይቁኝ?
ይኸው ልንገርህ፣ እኔ ሳሚ ይባላለሁ። ያም ወንድሜ ነው ሳሚ ይባላል። ይሄ ደግሞ ኤጄ ይባላል። እኛ አሻ ጓደኛችን ነች። በተለይ ለኔ የሌለ ጓደኛዬ ነች።
እሺ
ለምንድን ነው እንደዚህ እየናቀን እኮ ነው?
የንቀት እንትን reaction አታሳይ እዚህ ጋር።
እሷ እንዳለች
ዝም በል አትፍጠን
እኮ አይደለም። ይኸው ሌላ ነገር አታውራ።
ፍጹም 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 ስማኝ፣
ምን ሆነህ ነው?
አንተ እኮ ነው አሁን እያበሳጨን እኮ ያለው።
አንተ እኮ ነው ንቀትህ ምናምን።
አሺያ የነገረችን ነገር ሙሉ በሙሉ ልነግርህ ነው። አንተ እንደ ሌላ ነገር እያሰብክን ነው። ወይ ልንደበድብህ፣ ወይ ደግሞ ልንገልህ፣ ወይ ደግሞ እሷ ልካን የሆነ ነገር ለማድረግ እንደመጣን ነው የምታስበው። አይደለም። ልንገርህ፣ አዎ አንተ ሰውን እየናክ ነው እንትን የምትለው የምታወራው። ይኸው እስቲ ንቀትህን አሁን እንኳን በአግባቡ እየሰማህን አይደለም።
ይሄው እየሰማችሁ ነው።
አትሰማንም።
እስኪ አውሯ።
አይሻን ታውቃታለህ አታውቃትም ነው ዋናው ነገር።
አውቃታለሁ።
ታውቃታለህ። የት ነው የምታውቃት እኮ ፍጹም ንገረኝ።
እኔ እንጃ ረሳሁት። የት ነበርም ብቻ አሺያ ነው ምናምን የምትባል ልጅ አውቃለሁ።
ታውቃታለህ።
ስለዚህ ምን ይሁን አሁን ነው ጥያቄ። ምንድን ነው አሺያ ማነች? ምንድን ነች? ምን አገባኝ ስለ አሺያ?
ይኸው አሺያ ያለችን ነገር ፍጹም የሚባለው ጓደኛዬ ነበረ። ከጓደኛዬም አልፎ ደግሞ ፍቅረኛዬ ነበረ። ፍቅረኛዬ ሆኖ ነበር።
ፍቅረኛ በሆነው ሰዓት ላይ እኔ ሳውዲ የመዳብ ቤት ውስጥ እየሰራው ባለሁበት ሰዓት ብሬን ተቀበለኝ። ምን ብሎ ቤት እገነባለሁ፣ ቤት እየሰራውልን ነው ብሎኝ ብሬን ተቀበለኝ አለች ልጅቷ። ኮንትራቷ 2 አመት ነበር። በአንተ ምክንያት አሁን ወደ 4 አመት አሳደገችው። የ2 አመቱ ሙሉ በሙሉ ልካለህ ማለት ነው። ገብቶሃል?
እሺ።
እኮ ልካል። አይ ፍጹም በስርዓት አዳምጠኝ። ህግ ይዟል ይሄንን ነገር። እምቢ የምትል ከሆነ ደግሞ ጆሮህን ይዘህ ነው ለህግ የምንሰጥህ።
አሁን እኮ ተገኝተሃል። የትም አትሄድም።
የትም አትሄድም እኮ አሁን በቃ ሙሉ መረጃ እጃችን ነው ያለው። እምቢ ካልክ ደግሞ
ይኸውልህ አሁን እኔ በጣም አስጠላችሁኝ። እንጃ ውረዱና እኔ ልሂድበት።
የሰው ገንዘብ በልተህ
የሰው ገንዘብ በልተህ
ስለምን ሰው ገንዘብ ነው የምታወራው?
መኪና ራሱ የእሷ ነው አይደለ?
ስለምን የሰው ገንዘብ ነው?
በእሷ ብር አይደለ የገዛኸው መኪናውን ራሱ?
የገዛችው መኪና ነው የራሱ።
ሲጀመር አንተ ምንድን ነው የምትለው?
እኮ ዝም በል፣ ሌላ ነገር አታውራ እኮ ሊመታኝ ሮ እኮ ምፈራ መስሎ ነው።
እንዳላረገ
ኩያን ፈልግሽ የሰው ብር እንትን ብለህ እየበላ እኔም እህት አለኝ እዛ በቅርብ ሄደች።
የሰው
ያፈረ ድንጋይ ይነክሳል አለች አያቴ። ያፈረ ድንጋይ ይነክሳል አለች አያቴ። ይኸው
ወይዚህ ዝር ነው አይደል?
እኛ የመጣንበት ዋና ጉዳይ እንደዚህ ለማድረግ አይደለም። ኤጂ ተረጋጋ። ይኸው አንተ ጋር ያለው መረጃ ንገረኝ። ፍጹም ስልክ አቁምና ስማኝ።
ቆረጡ
ሰውዬ ላውራበት ምንድን ነው የምትለኝ?
ይኸው የምታደርገው ነገር ማለት ነው ወይ እውነት ነው በለን ወይ ደግሞ እውነት አይደለም በለን። እውነት አይደለም የምትል ከሆነ ሙሉ መረጃ ታሳየናለህ ማለት ነው። ወይ ደግሞ እውነት ነው ካልከኝ ደግሞ ወደሚሆነው ነገር ወደ እርቅ ነው የምንሄደው። ምንም የሚፈጠር ነገር የለም። አንተ አሁን እንደዚህ ስለሆንክ ስለናከኝ ወይም ደግሞ ልጆቹን ስለናካቸው ምንም የሚፈጠር ነገር የለም። ልንገርህ፣ የእውነቴን ነው የምልህ።
ማን ተጣልቶ ነው? ማንን ነው የምታስታርቀው?
እኔ ከኬንያ የመጣሁበት ማለት ነው። ይኸው እኔ ከኬንያ ነው የመጣሁት። ከኬንያ የመጣሁበት ጉዳይ ደግሞ ይሄ ነው። ምንም የለኝም ሌላ ነገር።
ኬንያ ኬንያ እዚች ምን አገባኝ እኔ ይመለከተኛል?
ገብቶሃል?
እንኳን ከኬንያ ከምንም ነው የሚያገባኝ ነገር አለ እንዴ ስለ ኬንያ?
እንዴት የሰው ልጅ እንትን ልፋት አይሰማም? አንተ
ምን ላድርግህ እኔ? ቆይ ምን አድርግ ነው? ምንድን ነው
የሰው ንብረት መልስ ነው በቃ። የእሷን ንብረት ነው የወሰድከው አይደለ?
አዎ።
ምንድን ነው ማስረጃ አለ?
ልንገርህ ምን እንዳደረገ እሷ አይሻ በምልክልህ ብር መኪና ገዝተህ በሰው ብር እየበላ ነው።
እሷ ጋር አለ ሙሉ ማስረጃ።
በቃ አታውራ ሌላ ነገር።
ልከሳችሁ እችላለሁ ግን ታውቃለህ።
እንደፈለክ ገዛ፣ እንደፈለክ።
አሁን እኮ ሙሉ መረጃውን ማለት ነው።
እንደፈለክ ያውራል እንዴ?
ጠብቅ፣ record አንተ ቀረጽካ፣ እኔ ደግሞ record አደርገዋለሁ።
የፈለክ ነገር ከአንተ በላይ ቪዲዮ ለምን አትቀርጽም ስትፈልግ እንኳን አውዲዮ።
ለምን ቪዲዮ አትወስድም? ለምን ቪዲዮ አትወስድም? ይኸው ለእኛ የሚያደርገው ነገር የለም። ገብቶሃል? እኛንም ደግሞ የምታደርገን ነገር የለም። ከፈለክ ቪዲዮውን ራሱ እናስተላልፍልሃለን። ይሄንን ራሱ ተው፣ ይሄንን ራሱ ልክልሃለሁ።
ምንም መላክ ምናምን አይጠበቅብህም። ይኸው ማየት ትችላለህ። አንተ ካሜራ ማን ነኝ ብለህ ነው። ይሄ እኔም አለኝ እቀርጸዋለሁ።
እንደፈለክ record
እንደፈለክ አድርግ። እኛ የሚያገባን ነገር አይደለም።
ይኸው እንዴ ምንም አልተቀበልካትም።
ብር በልቶ
ብሯን አልወሰድኩም እያልክ ነው ያለው ወይስ ወስጃለሁ ነው የምትለው?
ስለምን ብር ነው የምታወራው አንተ?
አንተ በዚህ ወጣትነትህ ማለት ነው ሰርተህ መለወጥ በምትችልበት ሰዓት ላይ እንዴት የሰው ብር በልተህ በሰው ብር እንትን ትላለህ?
አንተ ለምን ሰርተህ አትለወጥም?
እንዴት ሰላም ሰጠህ? እንዴት አስተኛ?
እዚህ ጋር አሁን አንተ ሰው
እኔ እኮ የሰው ሀገር ውስጥ እየተንከራተትኩኝ የምኖረው እኮ ሰርቼ ልለወጥ በሚለው ነው እንጂ አንተ ባደረግከው በኩል ባደርገው ይችል ነበር። ግን ይሰማኛል፣ እህት አለኝ። እህት የለህም አንተ? እንዴት ነው እንደዚህ የምታደርገው?
ጀመር ሳሚ ለህግ እኮ መስጠት
እኮ በቃ እኛ መለፍለፍ እኮ አያስፈልግም።
ለህግ አሳልፈን ከምንሰጥህ ግን እዚሁ በሰላም ብንጨርስ ይሻላል እኛም እኮ አንተን ለማሳሰር ወይ ደግሞ አንተን ለማሰቃየት አይደለም
እኮ እሱ እንደዛ
ነገር አለ። አንተ የምታውቀው
ማስረጃ አለን። ልጅቷ አለች።
ልጅቷ እኮ ፎቶህን፣ የድሮ ስልክ ቁጥርህን እንደዛም ደግሞ ኢሞ ላይ ስታወራት የነበረው ሙሉ መረጃ አሳይታናለች። እሷ አሁን ሳውዲ ስላለችው ነው ምንም ማድረግ ያቃተን። ገብቶሃል? እየገባህ ነው ንግግሬ?
እሺ
ከመለስክ መልስ፣ የሰው ንብረት ካለበዚያ
አንተ አታሳዝንህም እንዴ? ቢያንስ እንኳን የፍቅር ሰዓት አሳልፋቸዋል በዛን ሰዓት። እሺ ለካ ለፍቅር አይደለም አንተ የቀረብካት ልትዘርፋት፣ ዘረፋ በሌላ መንገድ ጀመርክ። አሁን ደግሞ ነው።
አረ ሲጀመር ይቅርታ አድርጉልኝ ነው በቃ የሰው ብር እንደ መብላት እንትንም በልተሃል። በቃ
ፈጣሪም እኮ ይጠይቃል ከበላ። ገብቶሃል?
ጠብቁ ብቻ። አሁን እናንተ እያወራችሁ ነው። 10 ደቂቃ ጠብቁ።
የሳሚ ቤተሰቦች እያያችሁ እየዛተብን ነው።
እንዴ?
እያስፈራራህ ነው።
ንገራችሁ፣ እያስፈራራህ እንዴ?
ነው፣ እያስፈራራህ ነው።
እኮ እያወራችሁ ብቻ
እኮ አታስፈራራን እኮ አሁን ቀርጻለን። አታስፈራራን።
ችግር የለውም፣ ችግር የለውም፣ እሱ ለእኛ ችግር የለውም።
ችግር የለውም።
መጀመሪያም ቆርጠን አይደለም መጣ ነው የመጣውን እንቀበላለን እኛ፣ ችግር የለውም።